አዋዜና ሙዚቃ ከሰማይ የመጣሽ የእግዚአብሔር ስጦታ፣ የኑሮ ደጋፊ፣ የመንፈስ ያለኝታ፣ ስሜት የምትሰጪ የሆነሽ መድኃኒት ሙዚቃ ነሽ እኮ ለሰው አብነት። ሙዚቃ በአዋዜ ልዩ። ጤና ይስጥልኝ። እንደምን ሰነበታችሁ? እንደምናላችሁ የአዋዜ ልዩ የሙዚቃ ተከታታዮች፣ ሙዚቃ በአዋዜ ልዩ በያላችሁበት ይድረሳችሁ። በቤጂንግ ዩኒቨርሲቲ ትምህርቱን የሚከታተል ኢትዮጵያዊ እየሰማው ነው ብሎኛል። የልቤን ደስታ ልነግራችሁ አልችልም። ከኖርዌይ ደግሞ አንድ አድማጫችን ደጋግሞ የሚነግረኝ ቦታ ነበረች፣ ሞት ይርሳኝ። ብቻ ኖርዌዎች እንደምናችሁ ደንበኞቻችን እዚህ ኢትዮጵያ፣ በመላው በሀገሪቱ ክልሎች፣ በመላ አሜሪካ በተለይ ዋሽንግተን ዲሲ፣ እንደዚሁም በእንግሊዝ፣ በጀርመን፣ በፈረንሳይ፣ በጣሊያን ጭምር አድማጮቻችን አላችሁ፣ ድምፃችሁን ታሰማላችሁ። እዚህ በአፍሪካ በበላይነት የተቆጣጠሩት ደቡብ አፍሪካ የሚገኙ ናቸው። ይመቻችሁ ደቡብ አፍሪካዎች። እንደዚሁም እዚህ ጎረቤት ኬንያ፣ ኡጋንዳ በሰላምታ እናቀርባለን። በጣም እርግጠኛ ነኝ እነ ጃፓን፣ ካምቦዲያ፣ አሁን በጦርነቱ እንዴት ነው እስቲ ንገሩን። ታይላንድ፣ ቪየትናም የሆቺሚኒ ሀገር አላችሁ። የአዋዜ ልዩ አድማጮች ድምፃችሁን አሰሙ። እንግዲህ እንዳላችሁበት ሀገር ሰዓት አቆጣጠር እንደምናመሻችሁ፣ እንደምንዋላችሁ፣ ምናልባትም እንደምናደራችሁ።
አቅጣጫው እንደጠፋበት እንደ ባህር ሞገድ የማይመልስ ነው የወሰደ መንገድ፣ እንዲህ ነው ወይ መንገዱ? ድህነት ሆነና ደልቶኝ ባላኮራህን እምባ ያጣማይኔ ባዘን በመከራ ትዝታ አልቃሽ ሆኖ ሞሾ ቢያወርድልኝ እንኳን ካፈር ሊያስጥል ሸማ ይጋርድልኝ፣ እንኳን ካፈር ሊያስጥል ሸማ ይጋርድልኝ፣ እንኳን ካፈር ሊያስጥል ሸማ ይጋርድልኝ።
ዳንኤል።
ወያለም።
እንግዲህ ሙዚቃ በአዋዜ ልዩን ስናወራ ስንጨዋወት ብታምንም ባታምንም ዳንኤል ስለ ፍቅር ነው የምናወራው። ይሄ ደግሞ ይገርምሃል እንደኔ የ60ው አፋፍ ላይ ያሉት በልጅነት ብዬ ስንጫወት በው ነው የምንለው። ይሄን ታውቃለህ ዳንኤል?
Okay።
ብዩዋ ተሽኳላ ሳትገባ አፋፉ ላይ ስትቆም በው ይባላል። አልገባችም ማለት ነው፣ አፋፍ ማለት ነው። እና አሁን እንግዲህ ያለንበት እድሜ 58 ነው። ለ60ው ያው የሁለት እርምጃ ጉዳይ ነው። ስለዚህ እውነቱን ልንገርህ ዳኒ፣ ከ50ው ጀምሮ እስከ 70ው እድሜ ያለን በዚህ በእኛ ጨዋታ በእኛ የሙዚቃ ዝግጅት ውስጥ በሚወሱ ታሪኮች ይነካሉ እና እንደውም አንዳንዶቹ እንባም ሊቀድማቸው ይችላል። Relive ነው የምናደርገው ያንን ደጉን ጊዜ ማለት ነው። እናንተ ወጣቶች ደግሞ ምናልባት ትሳባል ነው በትነኩ ይሆናል፣ ሊጋባባቸው ይሆናል በሚል ነው ዛሬ እውነተኛ ታሪክ ላይ የተመሰረተ እና የዛ ታሪክ ተዋናይ የሆኑ ፍቅረኛሞችን ታሪክ የሚተርኩ ዜማዎች ናቸው። ሁለቱም በተሰበረ ልብ በተለያየ ጊዜ በተለያየ ስሜት ደረጃ ሳሉ አንዱ ለሌላው ሌላኛው ደግሞ ለዛኛው የመረጡት ዘፈን ነው። በዛን ጊዜ ተመችቷቸው ሳይሆን ጉልበታቸውን አቅፈው እህል አልበላ ብሏቸው፣ ቀኑ አልመሽ ምሽቱ አልነጋ ብሏቸው ሲንጠራወዙ በነበረበት ወቅት አንዱ ለሌላው የጋበዛቸው ናቸው ዳንኤል። ስለዚህ እውነተኛ ታሪክ መሆኑን ተቀበለኝ።
እሺ አለም።
ምን ጨምር ያለው ከዛ ደግሞ ቴዲ በጣም እኮ የተለየ ነው። ቴዎድሮስ ታደሰ። ቴዎድሮስ ታደሰ ምን አይነት ሰው ነው፣ ምን አይነት ባህሪ ያለው ብለው ቢጠይቁኝ ለመናገር አይከብደኝም ነበር። እኔ I think አውቀዋለሁ ቴዎድሮስ ታደሰን። እንዴት አትልም እንዴ ዳንኤል?
እንዴት አለም?
እንዴት ማለት አለበት ካላልከኝ እኮ አድማጮቻችን ይጎዳሉ። እንዴት ዝም ብሎ ያልፈዋል?
እሺ።
ነብይ ነኝ ማለቱ ነው እንዲህ ይላሉ። የቴዎድሮስ ታደሰን መልክ በአይነ ህሊና ተመልክተው፣ አይኖቹን የሚነግሩ ነገር የለም። ምን አይነት ሰው ይመስላል?
ብዙ ጊዜ ከሚዘፍናቸው ሙዚቃ አንጻር እንዴት ብዬ ልግለጸው፣ ብቻ ውስጡ የሆነ ነገር ያለ ይመስላል።
Yeah፣ ቴዲ የሆነ ነገር ውስጡ ያለ ሰው ነው። ብዙ ጭምትን በለው፣ ቴዲ ቴዎድሮስ ታደሰ ጭምት ሆኖ ነው እንትኑ ገጽታው ራሱ አይኗ የምታየው serenity፣ እዛ ፊቱ ላይ የምታየው እንትን በጣም ወደ ውስጡ ያለ ሰው ነው። በአንድ interview ላይ ምን አለ መሰለ?
እሺ።
ቴዲ ምንድን ነው የሚያዝናና የሚል ጥያቄ ቀረበለት። መገመት አትችልም የሰጠው መልስ።
ምን አለ?
ጸጥታ፣ ጸጥታ። እንደዚህ አይነት ሰዎች ፈረንጅ vulnerable ይላቸዋል፣ በቀላሉ የሚጎዱ ማለት ነው። ስለዚህ የቴዲን ደግሞ የትኛውን ዜማ መርጫለሁ መሰለ? መቼም ይሄን ፕሮግራም ለመስራት ብዬ ሙዚቃዎቹን እያዳመጥኩኝ የሁሉ ሰው ስሜት ውስጤ ሲገማሸር ነው የሚያልፈውና አንዳንድ ጊዜ እምባዬ ይመጣል። እኔ እንጃ በጣም ደስ የሚል ስሜት ይሰጠኛል። Anyway ዳኒ፣ ሰው ማመን የሚል ዘፈን እንዳለው ታውቃለህ ቴዲ?
ሰው ማመን።
Yeah፣ ሰው ማመን የሚል ዘፈን አለው እና ያንን ይሄድለታለሁ። ምክንያቱም ዞሮ ዞሮ እዛም ሄድን እዚህም መጣን ተመለስን ወደቅን ተነሳን። ይገርማል ዳኒ፣ በአራቱም በር ያለው ሰው ነው ዳኒ፣ ሰው ነው። ስለዚህ ስለ ሰው ማውራት አለብን። ግን ስለ ሰው አንድ ሶስት መሰረታዊ ነገሮች ልንገርህ።
እሺ።
ሰው ስልቹ ነው። እነዚህ ነፍሳችንን የተጣቡ ባህሪያት ናቸው እና ታሪክ አንዴ በተሰራና በቆመ ነበረ። እነዚያውን ቀጥዬ የምነግርህ ባህሪያት ባይኖሩ ኖሮ ታሪክ ራሱን አይደግምም ነበረ እና የሰው ልጅ አይተነቤ ያደረጉት ባህሪያት ናቸው። እዚህ ነፍሱ ላይ የተጣቡ ያዛቸው። ሰው ስልቹ ነው። ሰው ወረተኛ ነው ዳኒ።
እውነት ነው።
ሰው በሁለት እግሩ የሚሄድ ወስላታ ነው ወይም ውለታ ቢስ ነው ዳኒ፣ ungrateful። ስለዚህ እነዚህን ሶስት ነገሮች ከሰው ነፍስ ጋር የተጣቡ መሆናቸውን ስታደርግ የነበረውን እንዳልነበረ የማድረግ ተፈጥሮ እዛ ውስጥ እነዚህ ሶስቱ ባህሪዎች ውስጥ ናቸው የተደበቁት ሰውን እንዲያለ። ስለዚህ ሰው ማመን ብሎ የቴዲን በኋላ ላይ እናያለን። ሌላ ንዋይ ደበበ እንዳለ ታውቃለህ ዛሬ።
Okay፣ እሺ።
ንዋይ መቼም በእውነት ነው የምነግርህ፣ ዘፈኖቹን ማከታትለ ስትሰማ የሚገርም ነው። የሚገርም፣ የሚደንቅ የሚደንቅ፣ wow! ብዙዎቹን አብራ ግን አንድ ዘፈኑን፣ አዎ ይሄን ዘፈን ሲጀምር ሰማዋለሁ፣ ግን ሙሉን ሰምቼው አላቅም ልል እችላለሁ። ይሄን ማመን አለብኝ እና እንዴ ንዋይ እንደዚህ ዘፍኗል እንዴ ብዬ ተገረምኩ ማለት ነው። የንዋይ ምን መሰለ፣ እንዳላፈቀርሽኝ የሚል ዘፈን ሰምተህ ታውቃለህ? የንዋይ?
በርዕሱ ምንም ለመገመት አልቻልኩም።
2 ሰዓት ፈጅቶብኛል ይህን ዘፈን ሙሉ ለማግኘት እና ተወራርጄ ይሄን ዘፈን ላገኘ 5,000 ይሰጣለሁ ብዬ ግማሹን በሉኝ በምህረት። እና ርዕሱ አስቻለሽ ወይ ነው ለካ። እኔ ጠላሽኝ እላለሁ፣ ከዳሽኝ እላለሁ፣ እንዳላፈቀርሽኝ እያልኩ ባስገባ ሊመጣልኝ አልቻለም ነበረም። እንዳላፈቀርሽኝ ተስፋ እንዳልሰጠሽኝ እንደሚል ዘፈን አታስታውስም?
አላስታውሰውም።
በቃ በሰዓቱ እናረጋለን።
ይህን ግጥም ወረድ እያል ስንሰማ oh my goodness የሚያሰኝ ነው። እንግዲህ አድማጮቻችን ከኛ ጋር አብሮ በመቆየት በስሜት እንጋጫለን። ከዚህ ጋር የተያያዙ ብዙ ታሪኮችን አነሳላችኋለሁ። አዋዜ ልዩን ይሄን ፕሮግራም የምትወዱ ከሆነ like፣ subscribe፣ share አድርጉ። ዳኒ ደጋግመን እንደምንለው ይሄ ፕሮግራም ይቀጥል ዘንድ ደግሞ በ super thanks መውደድና ማበረታታት በጣም ጥሩ ነው።
አዎ፣ ምንም ጥያቄ የለም።
Okay፣ ልጀምር ወይስ አንተ እኔ ለባርከው የምትለው እንደ መግቢያ የምታደርገው ንግግር አለ?
በእርግጥ የለም። እኔ ራሴ ስለ ቴዎድሮስ ታደሰ መስማት በጣም ነው የምፈልገው።
መርሃባ። እንግዲህ ፍቅር ነው ብያለሁ ዛሬ የምናወራው ዳኒ።
ወዬ።
ፍቅር ማንንም አይምርም።
ያው
ግን ደግሞ እንደተፋቀሩ አብረው የሚኖሩ ብዙ አይደሉም። ለዚህ ይመስለኛል ሜሪ አርምዴ ክራር የምትገርፈው። የሜሪን ክራር አመታት አይተሃል? እሱ ገረፋ ነው የሚባለው። ነው የምታደርገው። ቁጣ አለ፣ እሳት አለ ውስጡ። ምን ያለው አሞራ ከግንድ ይሟገታል፣ ከሚወዱት ጋር ማን ሲኖር አይቶታል። ግን እኔ እንደሷ ሳልቆጣ ነው መጀመር የምፈልገው። ስለ ፍቅር ሳወራ ካረሳዋት በስተቀረ ዝም ብዬ መክፈቻ አደርገዋለሁ ብዬ ያስኩትን አንድ ሰው አንስቼ ነው የምገባው። በነገራችን ላይ በጉጉት በመጠበቅ ላይ ነኝ። እንደ ተቋም እንደ ግለሰብ አበበ ተካ መሸለም አለበት ብዬ አምናለሁኝ። ፍቅርን አምኖ፣ ፍቅርን አድኖ፣ ፍቅርን ተከትሎ፣ ፍቅርን ሊያስጨርሰው ሄዶ ሁሉ ነገር አድርጎ ያ I know አሁን በዛ ፍቅር ውስጥ አይገኝም፣ ግን በሱ በኩል የቀረ ነገር የለም። የተዋረደው ራሱ ፍቅር እንጂ የአበበ ተካ አፍቃሪነት በእውነት ነው የምነግርህ፣ ወደፊት መጽሐፍ ይጻፍበታል። ሀሳብ ያለው ጥሩ ሰው ሲያገኝ ይጻፍበታል። ይጻፍበታል ስል really መጻፍ በሚችሉ ሰዎች ለማለት ፈልጌ ነው። እና ሁል ቀን የተለያዩ ነገሮች ሲደረጉ አበበ ተካ በእውነት ነው የምነግርህ እዚህ አዲስ አበባ መጥቶ እንደው ሽርብትን የሚልባት ድንቅ መኪና የሚሸለምበትን አጋጣሚ ይፈልጋለሁ። በአበበ ተካ የፍቅር ሰው ነው እና ለልጆቻችን ለወጣቱ ትውልድ በጣም ያስፈልጋል። በይ ካረሳሽኝ፣ በይ ካረሳሽኝ፣ በይ ካረሳሽኝ፣ ንገሪኝ ንገሪኝ እርሜን አታቢኝ። እኔማ እንዴት ልርሳሽ፣ እንዴት ብዬ ልርሳሽ፣ አንጀት ያውቆሽ ልቤ አድንቆሽ ሆዴ አጽድቆሽ ዓይኔ ናፍቆሽ ይላል። ከዛ አቅጣጫው እንደ ጠፋበት እንደ ባህር ሞገድ የማይመልስ ነው የወሰደሽ መንገድ እንዲህ እንደ ዘበት አለቅሳለሁ እያለ በእውነት የፍቅር ድምፅ ነው፣ የፍቅር መዘምር ነው። ሁል ቀን ፍቅርን ስናወራ አበበ ተካን እናነሳለን።
አቅጣጫው እንደጠፋበት እንደ ባህር ሞገድ የማይመልስ ነው የወሰደህ መንገድ፣ እንዲህ ነው መንገዱ። ድህነት ሆነና ደልቶኝ ባላኮራህን እምባ ያጣም ዓይኔ ባዘን በመከራ ትዝታ አልቃሽ ሆኖ ሞሾ ቢያወርድልኝ እንኳን ካፈር ሊያስጥል ሸማ ይጋርድ፣ እንኳን ካፈር ሊያስጥል ሸማ ይጋርድ፣ እንኳን ካፈር ሊያስጥል ሸማ ይጋርድልኝ።
አበበ ተካ ስለ ፍቅር ስለሄደበት ፍቅር adventure ከሆነ አበበ ተካ የፍቅር ኤቨረስት ተራራ ላይ አናቱ ላይ የወጣ ሰው ነው። ዳኒ አትስማማም እንዴ ዳኒ?
እስማማለሁ እንጂ በደንብ።
ይሄንን ፍቅር ፍለጋ In fact በፍቅር ፍርድ ቤት ቢቀርብ ነው እና ፍቅር ቢከሰስ ወይም ደግሞ ፍቅር ከሳሽ ሆኖ ፍርድ ቤት ቢቆም፣ በነገራችን ላይ በዋነኛነት የመጀመሪያ ተከሳሽ፣ okay፣ የመጀመሪያ ብቻ በተከሳሽነት ትቀርባለች ብዬ የማስበው ትልቋ ተከሳሽ አሜሪካ ናት። የአሜሪካ፣ እንግሊዝ ብዙ ጊዜ የምሰማቸው፣ ወደዚህ ደግሞ ወደ መካከለኛው ምስራቅ ሀገሮች እነዚህ የተጀመሩ ፍቅሮች ዳር የደረሱና በሰርግ ሊደመደሙ even 48 ሰዓት የቀራቸው ፍቅሮች በሙሉ እንዳልነበሩ ሆነው አፍቃሪና ተፈቃሪ በሕይወት ምርጫ፣ በሕይወት ብልጫ ምክንያት ወይም የማያውቁት ሀገር ይናፍቃል በሚል ስሜት ወይም በመራራ የሕይወት እውነታ የተነሳ የዩናይትድ ስቴትስ አሜሪካ ያወደመችው የኢትዮጵያን ፍቅር እውነቱን ለመናገር ዳኒ ቁጥር ስፍር የለውም። ይህንን ስነግርህ ዝም ብሎ በነሲብ አይደለም። አስፈላጊ ቢሆን በእኛ ሀገር በግልጽ መነጋገር የተለመደ ቢሆን ሰዎች ያለፉበት ታሪካቸው ለመጪው ትምህርት ነው የሚሆነው። አሸናፊና ተሸናፊ የለውም። በዛ ደረጃ ቢሄድ አእምሯቸው የተነካና ሕይወታቸው የተቃወሰ ሰዎች ብዙ አውቃለሁ እና እንደነበር መሆን ያልቻሉ፣ ሁሉን ነገር ጨርሰው የሙሽራ ልብስ ተገዝቶ ሚዜዎቹን መርጦ በርበሬው ተቀንጥሶ ጠላው ተጠንስሶ ሰንጋው ተመርጦ ካርድ ተዘጋጅቶ እነንቶኔ እንዳይቀሩ ተብሎ ኮሚቴ ተቋቁሞ በዚህ ሁሉ መሃል ሃሎ ብሎ ወደ ቤት ሲደውል ወደ ሙሽራዋ በአንቺስ በኩል እንዴት እየሄደልሽ ነው ለማለት የለችም የተባለ ሰው አውቃለሁ ዳንኤል።
የሚገርም ነው።
ያንን ነገር ሚስጥር አድርጋ አሜሪካ ሄዳለች። አሜሪካ ስትሄድ እሱን ጠልታ ትዳሩን ፈርታ አይደለም፣ ከአሜሪካና ከሞት ማን ይቀራል ብላለች አንዷ። አሁን ግን ዶናልድ ትራምፕ በመምጣታቸው ይሄ ሁኔታ እያደር እየቀነሰ ይመጣል ብዬ አስባለሁ። በነገራችን ላይ ይህን ፕሮግራም የምታዳምጡ አድማጮቻችን አሜሪካ ያላችሁ እንደው ይሄ ጉዳይ የሚመለከታችሁ ከሆነ ትጸጸታላችሁ ወይ ወይስ ደግ አደረኩ ትላላችሁ? እስቲ ጻፉልን። እንዲህ አይነት ነገር አለ ዳኒ። እንግዲህ በዋነኛነት ጅምርም ሆነ የበሰሉ ያለቀላችሁ ፍቅሮችን አንዳንድ ጊዜ ትዳርም እስከ ማፍረስ ይደርሳል የአሜሪካ ጉዞ። ከመሀል ላይ ካስታወስከኝ በዲቪ ምክንያት ስለፈረሱ ትዳሮች ልነግርህ እችላለሁ። እነዚህን ሁሉ እንግዲህ ስብራቶች ታሪኮችን የያዙ ናቸው ዜማዎቹ። አሁን በቀጥታ ወደ መጀመሪያው ዜማ ነው የምንተላልፈው። ምን ለማለት ነው? አበበ ተካ እንግዲህ አንዱ ነው። አበበ ተካና ልጅቷ ይዋደዱ ነበር በጣም፣ በአንድ ኦርኬስትራ ውስጥ ሲሰሩ ማለት ነው። ሰው አሜሪካ የመሄድ እድል አገኘች። እሱም ፍቅራችን እንዲህ ያለ ለምን ትሄጃለሽ ሊል አይችልም። ማንም አይቀበለውም። እሷም ልትሰማው አትችልም። ብንገለበጣቸው ደግሞ ሂያጁ አበበ ቢሆን ኖሮ እሷም ይሄን አትልም፣ ብትልም ተቀባይነት የላትም። ምክንያቱም አሜሪካ መግባት ራሱ አሜሪካ ነው የሄደው የሚለው እዚህ ብዙ ለፍተህ ደክመህ ላብህን አፍስሰህ መሰረት ጥለህ ገንብተህ ብዙ ርቀት እንኳ ሄደህ አሜሪካ ሄደ የመባልን ክብር አታገኝም ዳኒ። አሁን ዶናልድ ትራምፕ እያበላሹት ካልመጡ በስተቀር ለማለት ነው። ስለዚህ ይህንን ግንብ ይህንን አልፎ ለስራ በወጣበት ለንደን፣ ይቅርታ ይደረግልኝና በ forged ፓስፖርት አሜሪካን ሀገር ጉብ ያለ የፍቅር እኔ እንጃ፣ የሚገርም እኮ ነው። አበበ ተካ ታስሯል እኮ፣ ማቋል እስር ቤት በማያውቀው ሀገር እና ፍቅሩን አግኝቶ ወልዶ ስሟል። አየህ፣ እና አበበ ተካ ሽልማት የሚያስፈልገው ነው።
አቅጣጫው እንደጠፋበት እንደ ባህር ሞገድ የማይመልስ ነው የወሰደ መንገድ? እንዲህ ነው ወይ መንገዱ? ድህነት ሆነና ደልቶኝ ባላኮራህን እምባ ያጣም ዓይኔ ባዘን በመከራ። ትዝታ አልቃሽ ሆኖ ሞሾ ቢያወርድልኝ እንኳን ካፈር ሊያስጥል ሸማ ይጋርድ፣ እንኳን ካፈር ሊያስጥል ሸማ ይጋርድ፣ እንኳን ካፈር ሊያስጥል ሸማ ይጋርድልኝ።
እንግዲህ ለዛሬ ወደ መረጥነው ሁለቱ የፍቅረኞች ዜማ ብያለው። የእውነተኛ ታሪክ ነው ዳኒ። የገነነ ኃይሌ ለኔማ የሚለው ዜማና የሐመልማል አባተ ላስብበት፣ እነዚህ ሁለት ዜማዎች በእነዚህ ሁለት በዛን ወቅት የነበራቸው እድሜ ቀንበጦች ናቸው። የአስራዎቹ መጨረሻና የሀያዎቹ መጀመሪያ ላይ የነበሩ ናቸው። በፍቅር መሀል ሲኖሩ፣ ፍቅር ሲኖር እንግዲህ ታውቃለህ፣ አልጋ አትፈልግም አይደል? አልጋው ከሌለ አቧራውን እፍ ብለህ ትተኛለህ፣ የሆነች ነገር አንጥፈህ። ትራስ ባይኖር የእሱ ደረት ለእሷ ትራስ መሆን ይችላል። ስም መጥቀስ ባያስፈልግም ፍቅር ብቻ ይዘን ቤት ተከራየን አለ አንድ ታዋቂ ኢትዮጵያዊ ሲናገር በአንድ ወቅት። በጣም ጠባብ ክፍል፣ ሳሎንም መኝታም የምትሆን፣ ከዛ ቤቷ ውስጥ ስንገባ ዕቃ ይዘን መግባት ነበረብን አለ ከአልጋ በስተቀር። እና ከአልጋ በስተቀር ይዘናት የገባነው ዕቃ አለ መክተፊያ፣ ዳንኤል፣ በሱ ነው የጀመረው ፍቅራችን አለ። Just መክተፊያ ላይ ሽንኩርት የሚከተፍ እና በየቀኑ በዚህ በኩል በዛ በኩል ሲወጡ እንዲህ ሲሉ ያ እየተሟላ እየተተረፈረፈ እሱን ለቀው ሌላ ቦታ እያሉ ከዛ ሁለት ሶስት ቤት የራሳቸው ሰርተው ዓለምን ነው ያን ፍቅር አለ። እና እነዚህ ወጣቶች በዚህ በመክተፊያ ደረጃ ነበሩ። ብዙ ዝርዝር መሄድ አንችልም። በመሀል ያ ወጣት ብዙ መስዋዕትነት ከፍሏል። ከእሷ ጋር ሰፊ ጊዜ እንዲኖረው ትምህርቱን እስከ ማስተጓጎል ደርሷል ዩኒቨርሲቲ። እና ለዩኒቨርሲቲ የሚሰጠውን ክፍያ ሁለቱ የሆነች ቤት ተከራይተው እሱ የነበረበት ትምህርት ቤት ከአዲስ አበባ ይወጣል፣ እዛና እዚህ እያሉ በጣም ለነሱ ብቻ በሚገባቸው የማጣት ተድላ ውስጥ የፍቅር ስስት ውስጥ ይኖሩ ነበረ። የተለያዩ አይጠጋገቡም ነበረ። አብረው ይወጣሉ፣ አብረው ይገባሉ። አንዱ ሌላውን መንከባከብ ደስ ይለዋል። በዚህ ሁኔታ እያሉ በመሀል አንድ ነገር ይፈጠራል። ያ የተፈጠረ ነገር ነው ዝርዝር አልሄድም። በልጅቷ ውስጥ የነበረውን ፍቅር የሰረዘ የደለዘ አልነበረም። ለጊዜው ግን ከአይኑ ገለል ያደረጋት ነበር እና ያ ሲሆን እሱ ከባድ የህይወት ትርምስ ውስጥ ገባ። ርቃ ነው የሄደችው ዳኒ እና ርቀዋ መሄዷ እሱን ጎድቶታል በጣም። ስለዚህ ከሰው የማይገጥም፣ ምንም ነገር የማይጥመው፣ ቤተሰብም ዙሪያ ገባውም ነው የሚከብደው፣ ብዙ ጊዜ ብቻውን መተከዝ የሚወድ ሆነ። ሁኔታዎች በፈቀዱለት ጊዜ በሰው ይህን መልእክት አድርሱልኝ አለ። ለእኔማ የሚለውን ዜማ እንድትሰማ ንገሩልኝ አለ። ዳኒ፣ ድሮ እንዴት ነው ፍቅር እንዴት ነው እንዲህ ያንን ነገር ማንሰማው አሁን?
አዎ፣ በአሁን ጊዜ ከባድ ነው እውነት ለመናገር። ሰው አንደኛ ቶሎ ቶሎ የሚገናኝበት አግባቡ በጣም ፈጣን ነው። ቴክኖሎጂው በዛ ላይ ብዙ ነገሮችን ያግዛል። ሰዎች በተለያዩ የ social media platform ኦች ይገናኛሉ፣ ይጻጻፋሉ፣ ይደዋወላሉ። በፊት እነዛ ነገሮች ስለሚቀንሱም ይመስለኛል ይሄ መጓጓቱ፣ መናፈቁ፣ ይሄ ፍቅር የሚባለው ነገር በጣም በጠንካራ መልኩ ሰዎችን የሚይዘው አሁን ላይ እነዚህን ነገሮች ቢያንስ እንደኔ አመለካከት ያሳሳል ብዬ ነው የማስበው።
ቆይ፣ በፊት እነዚህ ሁሉ አልነበሩም።
አልነበሩም።
ብዙ ደግሞ ብዙ ነገር አንድ ቻነል ነበረ ድሮ። አሁን ለምሳሌ ለፍቅረኛ እንደው ዘፈን ልምረጥ ስሜቴ ልግለጽ ብለህ እስቲ እንደው በሬዲዮ ብለህ ብታስብ የመሳካት እድሉ በ percentage ደረጃ ነው። ምክንያቱም ስንት ኤፍኤም አለ አሁን፣ ቴሌቪዥን ጣቢያው ብዙ ነው አይደለም በአሁኑ ጊዜ። እንደገና ደግሞ ይሄ በአጠቃላይ የማህበራዊ ሚዲያውን ስትመለከት ከባድ ነው። ሁለተኛ ድሮ ወደ ውጭ ስትሄድ አየር ማረፊያ ከፍለህ ትገባለህ። አውሮፕላኑ ሲነሳ እየተላቀሱ bye bye ለመባባል ማለት ነው።
አዎ።
ዛሬ እንዲህ ልባባል ብትል በጣም የሚያስቅ የማሞቂሎ ታሪክ ነው አይደል የሚሆነው?
አዎ።
ምክንያቱም እዛው አሜሪካ ገብቶ ዳኒ ጋየው ደረስን፣ በቃ በሰላም ይኸው ይኸውልህ የቀረበልኝ ተመልከተው ብሎ እያሳየ ሊያወራ ይችላል።
አዎ።
ምንም ትንሽ እያወራችሁ ከሄዳችሁ የት እንዳላችሁም አታስታውሱም፣ ትረሱታላችሁ።
አዎ።
ስለዚህ በአሁኑ ጊዜ ርቀት የለም ማለት ነው አይደል?
የለም። አዎ።
እሱም አስተዋጽኦ አለው።
አዎ።
Okay፣ እንግዲህ ይሄ ልጅ ይሄ ለኔማ የሚለውን የገነነ ኃይሌን ነው የመረጠላት እና ምን ይላል መሰለም፣ ከሰለሞን እንግዲህ ያለችበት ቦታ ሩቅ ነው ብያለሁ ያኔ በወቅቱ። ከሰለሞን ጥበብ ከእርግብ የዋህነት ከኢዮብ ጽናቱን የዳዊትን ብልሃት አይንፈገኝ ብዬ የመጣው ቢመጣ ምን ያልሆንኩት አለ አንቺን እንዳላጣ ስለማላውቅበት የውሸት የውሸት በፍቅር መሰሰት ቀርቦ ሽሽት ሽሽት ለሰው እንጂ ለራስ ማወቅ እንዳልቻለ በነጋ በጠባ ልቤ አንቺን እያለ ብሎ መግቢያ ከሰጠ በኋላ ለአንቺማ እኔን ባይፈጥረኝ ፍቅር እንጂ ሌላ ምን ቀረኝ እኔማ እያለ ይሄዳል።
አዎ፣ አስታወስኩት።
ፓንች ላይ እንትኑ የሚመጣው ለእኔማ ልቤ ሲል ደፈር ደፈር አልሽ እንጂ አፈር አፈር አንቺማ ሄደሻል ከኔ ርቀሽ ሳላውቀው ተሰውረሽ ላይደላሽ ምነዋ የደሜን ስር የልቤን አገኘው ስል ሳላስብ የጎዳሽኝ ፍቅርን ስል የነጠቅሽኝ እባክሽ ይላል። ይገርምሃል። ለአንቺማ ክፉ አልመኝም ሁኔታሽ ቢያስገርመኝም ቢረዝምም ጊዜ ሰዓቱ ለእኔ ያለው አይቀር መምጣቱ ነው የሚላት እንግዲህ። እና ምናልባት በዚህ በዩቲዩብ እንግዲህ ዘፈኖችን ማሰማት አንችልም። ያው link ነው የምንሰጣቸው። ምነዋ የደሜን ስር የልቤን አገኘው ስል ሳላስብ የጎዳሽኝ ፍቅርን ስል እያለ ነው የሚሄደው። I'm sorry፣ በዜማውን ላመጣላችሁ አልችልም። እና ይሄ የእውነት በዛን ወቅት ቅድም ባልኩ ትካዜ እና የስሜት መሰበር ውስጥ በነበረበት ጊዜ እንድትሰማው ያደረጋት ነው። እና ብዙ ጊዜ አላለፈም። ጊዜ ይቆጥርና ይሄ ፍቅር እንደገና ይቀጣጠላል። በዚሁ በሀገር ቤት ማለት ነው። Reconnect ይሆናል። በዛ ሁኔታ እያሉ በፍቅራቸው የቀደመ ወቅት እንዳልኩ እንግዲህ ወደ ትምህርት ቤት፣ ወደ ዩኒቨርሲቲ የሚከፈል ነገር ተቋርጦ በትምህርት ፋንታ ያው እንደነገርኩ ስለነበረ ልጁ ደግሞ በተራው ይሄን ፍቅር አቋርጦ አገር ጥሎ ሲሄድ የሱ ህመም የሱ በሽታ እሷ ላይ ይጋባል። እሷ ደግሞ በተራዋ ከጓደኛው ከቅርብ ጓደኛው አውቃ ወዴት ሀገር እንደተሰደደ ጠይቃ ቤተሰብ እግሯ ላይ ወድቆ እየለመናት የአውሬ ራት ትሆኛለሽ፣ የማንም መጫወቻ ትሆኛለሽ፣ ሴት ልጅ ነሽ፣ እንዲች ብለሽ እግርሽን እንዳታነሺ ሲሏት ጉዳዩን ለሱ ከሱ ጋር አብሮ ሄደ። ከዚህ ካፈቀረችው ልጅ ጋር አብሮ ሄደ። የጓደኛውም ነበር። የጓደኛውን ወንድም ጋር ተነጋግራ ብታምንም ባታምንም ቤተሰብ እምቢ ብላ የሆነች ብር ብቻ ይዛ ወደ ሱዳን ትሳፈራለች። እንደሚገናኙ ነው የምነግርህ። ሱዳን ውስጥ ያልሰሩት ስራ የለም። በሱዳን ሙቀት በሰው ሀገር ይሄን ኑሯቸውን ለዓመት ዓመት I don't know አብረው እንደኖሩ ነው የምነግርህ።
አሃ፣ እሱ ለስራ ብሎ ነው የሄደው ማለት ነው። እዛ ምንም አዲስ ህይወት አልጀመረም።
እዚህ ለመኖር አልቻለም። ምክንያቱም በፍቅሩ የተነሳ የዘለላቸው ቤተሰብ ይማራል እያለ ነው። እሱ እየተማረ አልነበረም። በፍቅር ላይ ነበሩ። በመሀል ሁኔታዎች ተፈጥሮ እሷ አልነበረችም። በዛ ሰዓት ላይ በትካዜ ተውጦ ቆየ። እሷ መጣች። እንደገና ፍቅራቸው ተገናኘ። ነገር ግን በመሀል እሱ ደግሞ ጠፋ በተራው። ምክንያቱም ለምን እዛ ላይ እሱ ደግሞ ተከድቻለሁ ብሎ ነው የሚያምነው። በመጀመሪያው ላይ እንደሰማኸው ለእኔማ በሚለው ውስጥ ያለው ስሜት የሱ ነው። ከዛ እሱ ደግሞ በተራው ባለ ጊዜ እሷ ተከትላ ሄደች ማለት ነው እና አገኘችው። I think ሁለቱም በእውነት በፍቅር ኖሩ ማለት ይቻላል እዛ። ከዛ ከተመለሱ በኋላ ተነጋግረው ተመልሰው መጥተው ላይለያዩና እዚሁ በአንድ ላይ ሆነው በየፊናቸው ማድረግ ያለባቸውን እያደረጉ ሳይለያዩ ፍቅራቸውን እንደሚሞሸሩበት ተማምነው መጡ። እዚህ ከመጡ በኋላ በሱና በቤተሰቡ መካከል ያለው ትልቁ ኮንትራት ትምህርቱ ነበር። ስለዚህ የፍቅር እያለ ትምህርቱን ሊጨርስ አይችልም በሚል ሁለቱን የማለያየት ስራ ተካሄደ። ልጆች ነበሩ። ሁለቱን የማለያየት ስራ በሁለቱም ቤተሰቦች የተሰራ ነው፣ በሴቷም በሱም። ስለዚህ ልጁ ዳግም ወዳልታወቀ ወይም ስሙን መጥቀስ ወደማያስፈልገኝ አገር እንደሄደ ይነገራታል። All of a sudden ስትደውል dead ነው ስልኩ የሱ፣ የሚነገራት የለም ነው። ይሄ በሁለቱም ቤተሰብ ተፈልጓል። እሱም ከዚህ በኋላ ያለ ሀሳብ ትምህርቱን ተምሮ ዩኒቨርሲቲ ይጨርሳል፣ መጨረስ አለበት። የህይወቱ ሳንካ የሆነችው እሷ ነች፣ ያኛው ቤተሰብ። እዚህ ደግሞ ህይወቷን እንዳለ ረግጣ እንዲህ ተንከውከዋ ነው የምትቀረው እና መጨመትና አስፈላጊ ከሆነ አቅል ገዝታ ኖሮ ሊያኖራት የሚችል ሰው አግብታ ነው መኖር ያለባት የሚል አቋም ስለነበረ ይሄኛውን ቤተሰብ ይፈልገው ነበር። በዚህ መካከል ልጅቷ የእሷ ስቃይ ይረዝማል። 2-3 ዓመት ያስቆጠረ ነበረ እና የስቃዩ ደረጃ በጣም ከፍተኛ ከመሆኑ የተነሳ ቤተሰብ አዋጥቶና አጋጅቶ እዚሁ ከተማ ውስጥ መደብር ነገር ይከፍትላታል። Busy እንድትሆን በሆነ ስራ ለመጠመድ ማለት ነው። እና እሷ ደግሞ መደብሩ ጉዳይ ብላ አትከታተለውም። መሽቶ ይነጋል፣ ማትበላበት ይበልጣል። የሚጥማት በተለይ ዳግም ከወንድ ጋር ግንኙነት ይኖረኛል ብላ አታስብም። እነዛ 2 ዓመት እንደዚህ ሲያልፍ በሆነ በቀለለ መንገድ አውርቷት ለመሳቅ የቻለችበት አጋጣሚ የለም። እና ከፍተኛ የሰውነት መክሳት እና አንዳንድ ጊዜ even እስከ መንፈስ መታወክ ድረስ የደረሰ ከርታታነት ውስጥ ትገባለች። እና ይሄ በግልጽ የታወቀ ቤተሰብ really አንድ ነገር ማድረግ አለብን፣ ልጃችንን ማጣት የለብንም የሚል ነገር አለ። ስለዚህ አዘውትራ የምትሰማውና እሱ እንዲሰማው የላከችውን እንዲሰማው ወይም ያንን ስሜቷን የነበረውን ደግሞ የእሷ ይገርምሃል የሐመልማል አባተ ላስብበት የሚለው ነበረ።
ልኑር የሚለው።
ልኑር ልኑር ካንተ ጋር ልኑር ትሁን ዓለም ሙሉ ትሁን ላስብበት እንዳትለኝ አሁን እሺ በለኝ ፍቀድ ያንተ ልሁን እኔ ታግዬ አንተ አሸነፍከኝ ጉልበቴ እስኪዝል አፍረከረከኝ። በተለይ እዛ በነበሩበት አልባሹ አጉራሹ እሷ ነበረች። ስደት ለሴት ቀላል ታውቃለህ። እዛ ያሳልፉት ህይወት ብቻውን ዓለምን ሁሉ ዘንግተው የራሷ ጉዳይ ብለው እንዲቀጥሉ እንግዲህ ህይወት የራሷ ድራማ አላት እነሱ ላይ። ከዛ ሁሉ በኋላ የሆነ ነው። ተመልከቴ እንግዲህ ልበ ሙሉ ነህ አደንቅሃለሁ፣ አብረን እንኑር አፍቅሬሃለሁ ትላለች። ከቅፍ ከተ ካላሳረፍከኝ ከልብ ጎጆ ካላሳደርከኝ ማረፊያ ያጣ ወፊቱን ሆኜ እንዳልቀርብህ የትም ባክኜ። Practically ባክና ነበረ ይሄንን ባለችበት ሰዓት ከቤተሰብ ጋር communication አትፈልግም። ከቤት ትወጣለች፣ ይመሻል፣ ትገባለች። ከኋላ ከጀርባዋ ሱቅ ውስጥ ምን አለ፣ ምን ጎደለ፣ ምን ይሞላ፣ ምን ተሸጠ፣ ምን ተገኘ፣ ገለመኔ ሌሎች ናቸው የሚቆጣጠሩት። ብዙ ጊዜ አትበላም፣ ትተክዛለች፣ ትንከራትታ፣ አንዳንዴ ትበሳጫለች፣ ጠውልጋለች። ዳንኤል የእውነተኛ ታሪክ ነው የምነግርህ። የተወሰነውን እንደውም ታዳምጠውታል። ተማርኬ እጄን ሰጥቼ ተጋለጥኩኝ ልቤን አጥቼ ስከንፍልህ አንተን አፍቅሬ አሳርፈኝ ልሁን አብሬ ትላለች። ፍቅሬን አምቄ አክርሜዋለው ዛሬ አልችል ብዬ ተሸንፌያለሁ። Imagine ይሄንን ሲሰማው ደግሞ እሱን ስማው። አየህ፣ በመካከላቸው ኑሮና ቤተሰብ የሚባል ጋራ ነበር። ብዙ ታግሼ አግኝቼሃለሁ፣ አታስጨንቀኝ ወድጄሃለሁ፣ ቤቴ አስጠላኝ ከበደኝ ደጄ፣ ግራ ገባኝ አንተን ወድጄ መጥቻለሁ ይኸው አፍቅሬህ ተቀበለኝ ልኑር አብሬህ የሚል ነው ዳኒ። ይሄ እንግዲህ በእውነተኛ ታሪክ ላይ እኔ በማቀው በጥልቀቱ በወርዱ በስፋቱ የማቀው እውነተኛ ታሪክ ነው። ደስ የሚለው እነዚህ ሰዎች አሁን በተለያየ የህይወት ሁኔታ ውስጥ ይገኛሉ። በየራሳቸው ሄደዋል፣ ነገሮች ተቀይረዋል። ግን አንድ ደስ የሚለው ነገር በሰዎች ህይወት ውስጥ ለልጅቷ ምን እላታለሁ፣ በወቅቱ የወሰድሽው እርምጃ crazy ነው አይደል ዳንኤል?
አዎ በጣም።
ያ ከዚህ ተነስቶ ከኢትዮጵያ ውጭ የሆነ አገር አውቶቡስ ተሳፍረህ ኬላ አቋርጠህ ከዛ በኋላ አሁን ብዙ ስደት እንደምንለው ማለት ነው በሆነ በፒካፕ መኪና የሆኑ ደላላዎች ምናምን ጭነው በደረቅ ሌሊት አቧራ እየጠጣህ ብዙ እንግልት አለው። ከዛ የሆነ ቦታ የሆነ ስፍራ ላይ ተገናኝቶ ከዛ በኋላ ህይወት እንዴት እንጀምር ማለት ነው።
አዎ።
እና አሁን ቆመ ስታስበው ይሄ ነገር እንደ አዲስ ሲመጣ ሂጂ ይላት ነው። አሁን ልጄ ብትሆን እፈቅድ ነበር ወይ? አባት ነኝ አልፈቅድም። ግን እንኳን አረግሽው ነው የምለው እኔ። ገብቶሃል? ያን ጊዜ ከዛ በኋላ አመት ቆይተህ አመት 2 ዓመት ቆይተህ ተመልሶ ተያይዞ መምጣት የሚደንቅ ነገር ነው።
አዎ።
ግን የህይወት አሻራ የህይወት አንጓ ሆኖ የህይወት ጣዕም የጣዕሙ አካል ሆኗል። አሁን እንኳን አረግሽው ነው ያልኩት እኔ። እንኳን ተረፍሽ። ትልቁ ነገር ይሄ ነው።
አዎ።
አየህ፣ እና አሁን ግን ያንን የመጀመሪያ ፍቅር ያ ለ reality አልገዛም የሚል ያ ምናልባት የተፈጠርንበት ዓላማ ነው ብዬ አስባለሁ። እንግዲህ ይገርምሃል፣ ሰዎች የተፈጠሩት ወይም ሰዎች የመጡት ለፍቅር ነው ዳንኤል፣ ብታምንም ባታምንም።
አዎ።
ነገር ግን ወደዚህ ዓለም ከመጣ በኋላ ደግሞ ህይወት ብዙ ትርጉም አላት። የማህበረሰቡ ህግ ናት። የማህበረሰቡ እምነት፣ የማህበረሰቡ አስተምሮ፣ የማህበረሰቡ ምሪት ናት። አይደለም እንዴ? ነው እኮ ዳንኤል። ስለዚህ ያ ደመነፍስ የምንለው ነገር፣ ያ የሚሰማን ነገር እና ያ ብድግ ብላ በደረቅ ሌሊት ጅብ እየጮኸ ድሮ አውቶቡስ መሳፈሪያ ታውቀዋለህ? መርካቶ አሁንም ሊኖር ይችላል። የአውቶቡስ መናኸሪያ ነበር የሚባለው ድሮ። እዛ ሄደህ ነው የምትሳፈረው።
አዎ።
እና ተነስቶ ቢቢቢቢ እያለ ሲሄድ አቧራው እየቦነነ ሲሄድ እንዴ አንድ ሰው መድረሻውን ሳያውቅ እንዴት ተረጋግቶ መሄድ ይችላል? አየህ፣ ከአዲስ አበባ የተነሳ በዚህ በጎንደር በምናምን አድርገህ በየት በኩል ነው አልፈህ የምትሄደው? የሆነ ቦታ አድረህ ራት በልተህ ገለመኔ ነገር የሚባል ነገር አለ። ከዛ የሆነ ጠረፍ ጋር ትደርሳለህ። እዛ ትወርድ። እንደዚህ አይነት ጉዞ ማድረግ ራሱ በዛ ሂደት ሁሉ አንገትን በመስኮት ወደ መስኮቱ አዙረህ ፍዝዝና ድንግዝ ብለህ በቡዝዝ ብለህ ዓይንህ የሚያይ ይመስላል። ዓይን የሚያየው ግን ወደ ህሊና ጓዳ ስለ እሱ ነው የሚያየው። እሱን ነው የሚያየው በተለያየ መንገድ። እንዲህ አይነት ጉዞ ነው ያደረገችው። አየህ፣ ስለዚህ እነዚህ ሁለት የፍቅር እርግቦች በህይወታቸው ውስጥ ይህንን ያሳልፉትን ነገር አዚፍ ሐመልማል እሷን አስባ፣ ገነነ ኃይሌ ደግሞ እሱን አስቦ ያዘጋጁት ዜማ ይመስላል። ምክንያቱም የሁለቱን የስሜት ህመም የሚገልጹ ናቸው ዳንኤል። እና በጣም እርግጠኛ ነኝ ብዙ ይህንን የሚሰሙ አድማጮቻችንም ወደኋላ ህይወታቸውን relive የማድረግ እድል ይሰጣቸዋል።
የእነሱም ከዚህ የተለየ ላይሆን ይችላል። በራሱ የራሱ ቅርጽና የራሱ ነገር ቢኖረውም ግን እንዲህ አይነት ተመሳሳይ experience ሊኖር ይችላል። ዳንኤል፣ እንደው በመሀል የምታክለው ከሌለም።
አለኝ አለም። አሁን እኔ የሚገርም ይህን ታሪክ ስትነግረኝ፣ በእርግጥ በዚህ አጋጣሚ ይህን ታሪክ ሙሉ መስማት የሚፈልጉ ያው YouTube ቻናላችን ላይ ወደኋላ ገብተው ማግኘት ይችላሉ፣ ባለታሪካችንን ማለት ነው። ሌላው የተሰማኝ ነገር አለም፣ አንዳንዴ እኮ ታሪክ ራሱን ይደግማል ብለን ነበር አይደለ ቅድም?
አዎ።
ሴቷ አበበ ተካ ማለት እኮ ነች አይደለም እንዴ?
Oh, yes, you are ልክ ነህ።
አዎ፣ ፍቅርን ፍለጋ ነው የሄደችው እንግዲህ።
ፍቅርን ፍለጋ ነው የሄደችው። Basically ያለምንም experience፣ የቤተሰብ ውትወታና ጉትጎታ ሳይበግራት አስራ ቤት ሳለች፣ 18 19 ሳለች እና ከልጁ ወንድም ጋር ተያይዛ፣ ወንድምየው ተመለሰ ከኢትዮጵያ ድንበር በኋላ፣ እሷ ገባች እዛ። እና በዚህ ምንድነው ፍቅርን ፍለጋ በሚለው ታሪክ ውስጥ ገብተው ማንበብ፣ link ኡን ልታስቀምጥላቸው ትችላለህ አስፈላጊ ከሆነ።
በጣም ጥሩ እሺ።
የሚገርም ነው። ትክክል ነህ። የአበበ ተካ፣ thank you። እሷ ደግሞ የአበበ ተካን በአበበ ተካ እግር ነው ልትታይ የሚገባው። እና ዞሮ ዞሮ ሁለቱም ልታድነው ሞክራለች ይህን ፍቅር፣ ልትክሰው ሞክራለች ይህን ፍቅር፣ ግን eventually አላዳነችውም። የአበበ ተካ የተለየ የሚሆነው ወልደዋል፣ ፍሬ አፍርተዋል ከዛ ፍቅር። በተመሳሳይ ሁኔታ እሱም መጨረሻ ላይ ሊያድነው አልቻለም። እውነቱን ለመናገር እዚህ ውስጥ ተጠያቂው ፍቅር ራሱ እንጂ እነሱ የሚቻላቸውን ሁሉ አድርገዋል። ዳኔ።
አቅጣጫው እንደጠፋበት እንደ ባህር ሞገድ የማይመልስ ነው ወይ የወሰደህ መንገድ? እንዲህ ነው ወይ መንገዱ? ድህነት ሆነና ደልቶኝ ባላኮራህን እምባ ያጣም ዓይኔ ባዘን በመከራ። ትዝታ አልቃሽ ሆኖ ሞሾ ቢያወርድልኝ እንኳን ካፈር ሊያስጥል ሸማ አይጋርድልኝ፣ እንኳን ካፈር ሊያስጥል ሸማ አይጋርድልኝ፣ እንኳን ካፈር ሊያስጥል ሸማ አይጋርድልኝ።
የምንቀጥለው ወዴት መሰለም?
እሺ።
ወደ ነዋይ ደበበ አስቻለሽ ወይ የሚለው ዜማው ነው።
Okay።
እንግዲህ የነዋይ ደበበ ዜማዎች፣ ነዋይ ደበበ ያው full package ነው ነገር ያለው። በአጠቃላይ jolly ነው ነዋይ ደበበ። እና በተለይ በእኔ እድሜ ላሉት I think ፍቅር ይሄ እንዴት ነው የሴት ልጅ ደስታ፣ ሴት ልጅ እጅህን ስትይዘው በጣም ቀላል ቀላል ነገሮች አሉ። እጆች መዳፍ ላይ እጇን ድርብ ስታረግ ያለው ደስታ በኪሎ አይለካም ዳኒ። እኛ ትንንሽ gesture ኦች ነበሩ የሚያስደስቱ። እንደነገርኩ ሁሌ አትገኝም ያኔ። አሁን ማወራ 80ዎቹ ውስጥ እኔ ከ70ዎቹ አጋማሽ ጀምረ እስከ 83 ይመጣል። ትልቁ ነገር እንደ መንፈስ ናቸው ሴቶች። ቶሎ ቶሎ አይገኙም። ሲገኙ ያው እንዳልኩ ባለፈው አልበርት አንስታይን እንዳለው ጊዜው ከመቀጽበት ነው እንትን የሚለው። በመንገድ ላይ ስትሄድ እንደፈለግክ ሆነህ አትሄድም ዳኒ። ወይም ደግሞ አንድ ላይ ሁሉ ነገር ተብሎ አንድ ላይ ስትገናኙ ጎንና ጎን ተቀምጣችሁ እጇን ወይም እጇን እጅ ላይ ማለት ስታደርግ ይሄንን ልነግርህ አልችልም። ያለ ደስታ የሚሰጥህ ህይወት አንተ ነው ብዙ የምታወራው ወንድ ስለሆንክ ብዙ ጊዜ እሷ ሊሆን ይችላል። መሳቅም ይኖራል። አንድ ሶስት አራት ልስቅ ትችላለች። ውስጥህ ይሄ የስጋ ቤት አምፖል የተለቀቀብህ ነው የሚመስለው ስለሳቀችልህ ማለት ነው። ደግሞ ስታምር ዋሴ ትላለህ እና መሄድ አለብኝ የሚለው ነገር ሁሌ አለ። ልዩ ነው። ስለዚህ በዛን ጊዜ ይህንን እነዚህን ስሜቶች የሚገልጹ ዜማዎች ነበሩ የንዋይ፣ ከነ እሸት በላሁኝ፣ ከነ ጥቅምት አበባ ጀምረ ማለት ነው። ከነ ጸዳል ውበቷ፣ ከነ የነዋይ የትኞቹ ብዬ ልልች በየጊዜው በተለያየ ምክንያት እናነሳቸዋለን። በኋላ ላይ ደግሞ እየባሰበት ነው የመጣው። ወደ መብረቅ ነው ብሎ ይገባል አለም እንዴ? መጠቃቱ ናች የፍቅርሽ የራበው አንቺን አንቺን ይላል ተልቤ ቅረቢው አይኖቼን ያቸው ርቀሽ ከጥላቻ እነንዲ ደነነ ነንነነነነ ለነባሽ ይሆናል ካልመሰለሽ ይቅር አይደል የኔ ብቻ የጋራን ፍቅር ያያያያያያያ እያለ ፍቅር ነዋይ ምን አለፋ ያን ጊዜ እንግዲህ black and white ነው ቴሌቪዥን no 78 ገደማ ላይ color ቴሌቪዥን ጀምረዋል። 78 ወይ 77 color ቴሌቪዥን ጀምረዋል። እና በዛን ጊዜ ነበር እንግዲህ የነዋይ ዘፈኖች በመጡ ቁጥር ነው። እና ደግሞ የነዋይ ዘፈኖች እንዲህ አይነት የፍቅር ናቸው። በአጠቃላይ ይሄ ፍቅርን ማግኘትን ማጣጣምን የሚመለከቱ ናቸው። ጸዳል ውበቷ እንደዚህ አይነት ነገር ናቸው። ከዛ ደግሞ አንዳንድ ጊዜ ደግሞ በጣም የጦመነ ሁኔታ ለምሳሌ ልቤ እንደመናፈቅ አለ ከልቤ ላይ ሳጣሽ ሁልጊዜ መጨነቅ እንደዚህ ነነነነነነነ አስታራቂም የለ እኛ እንታረቅ እኛ እንታረቅ እኛ እንታረቅ። በጣም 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 አንጀትን የሚበላ በጣም original የሆነ ሀሳብ የያዘ የሚገርም ዜማ ደግሞ ትሰማለህ መሀል መሀል ላይ ማለት ነው።
ያው
በዚህ ሂደት ውስጥ በ1983 የተጫወተው እንትና አስቻለሽ ወይ የሚለውን ታገኘዋለህ። ይህን ሙሉ እንደ ባዜማው ደስ ባለኝ ኖሮ ግን ዜማው አያዝም። እንዳላፈቀርሽኝ ተስፋ እንዳልሰጠ የነዋይ ነው ልብ አድርግ። ነዋይ እንደዚህ ዘፍኗል እንዴ! በጣም ይሄ ደግሞ wow ጆሊ ነው ብያለሁ። በዜማ ውስጥም ሆነ በአጠቃላይ ነዋይ ፍቅር ውስጥ just playboy አይደለም እንዴ ነው እኮ የአይን ማረፊያ ነው ፍቅር ለሱ እንደዛ ነው። ዘፈኖች ውስጥ የምታያቸው እሸት በላሁኝ ናብላ ናብላ እንደ ገብቷል። እና ፍቅርን እያጣጣመ እያጣጣመ የሚሄድ ሰው ነው አይደል?
ያው
C 83 ላይ አስቻለሽ ወይ ላይ ግን ስትሰማው ይዴ ንዋይ እንዳላፈቀረሽ ተስፋ እንዳልሰጠሽኝ እንዳልደባበሽኝ ከቶ እንዳላቀፍሽኝ ፍቅርሽ አለቀና ላይንሽም ጠላሽኝ ጠላሽኝ ወይ ሸሸሽኝ ወይ ከዳሽኝ ወይ በቁሜ ገደልሽኝ ቀበርሽኝ ክንዴ ስላቀፈሽ ሄደሻል ሳታውቂው ዓይኔም ስላመነሽ ተይ እንዳታስርቂው የሚወድሽ ልቤን ተይ ላሳብ አትስጪው። ሰምቶ ታውቃለህ ዜማ የነዋይን?
በፍጹም በፍጹም አይመስለኝም አለ።
እኔም አልሰማሁትም። ይገርማል። እቲ ሲጀምራት ስለለመድኳት normally የዘፈን እንዳላፈቀሽኝ ተስፋ እንዳልሰጠሽኝ እንዳልደባበሽኝ ከቶ እንዳላቀፍሽኝ አላቅም። ዜማውን አድማጮች ገብተው ሊሰሙት ይችላሉ። እንዳላፈቀርሽኝ በሚለው ብቻ ነው አውቀዋለሁ ብዬ የማስብ የነበረው። Wow፣ እዚህ ላይ እንዴት bitter ነው፣ እንዴት bitter ነው። እንግዲህ እንደነገርኩህ ቅድም መግቢያችን ላይ ዞሮ ዞሮ በአራቱም በር ሰው ነው ብያለሁ። በአራቱም አቅጣጫ ምንም በለው ከሰው ይሄ ሰው ዓለም ነው ዳኒ። እና ሰው ደግሞ ነፍሱ ላይ ምን ምን ተጣብተውታል? ሰው ስልቹ፣ ሰው ወረተኛ፣ ሰው ውለታ ቢስ፣ ሰው ከዳተኛ። ይሄ ማለት ሌሎች ከሚገልጹት ገንቢ quality ዎች ማለት ነው ጋር አብረው ያሉ፣ በአጠቃላይ ግን ሁሌ የማይታዩ ናቸው እነዚህ ነገሮች፣ ልብ አድርግ። ነገር ግን መሪ ናቸው፣ መሪና ማርሽ ናቸው። የህይወትን ፍጥነትና አቅጣጫ የሚቀይሩ መሰሪ ናቸው። እነዚህ የሰው ነፍስን የተጣቡ ነገሮች ናቸው እና እነዚህን ማሸነፍ ያስፈልጋል አንዳንዴ። እና ሰው ዳኒ ምንድነው ቅድም ያልኩ ሰው ስልቹ ነው ብያለሁ።
አዎ።
ዘፈን አሁን በዘፈን ደረጃ ሰምተህ ጠግበዋለሁ ብለህ የማታስብ ዘፈን ኖሮ አያውቅም። አስሬ እሱን ካልሰማው የምትለው።
አዎ።
በቃ ከተወሰነ ጊዜ በኋላ በእናታችሁን እሱን ዘፈን ዝጉልኝ እንዴ ሌላ ነገር የለም እንዴ ትላለህ። ውስጣችን ይሄ የእንትን ነው ምንድን የሚባለው ሶፍትዌር ነው። ስልቹ ነን። የፈለገ አዲስ ጥሩ ነገር ይሁን፣ ቁርስ ማር በዳቦ፣ ምሳ ቁርጥ በምናምን፣ እራት ላዛኛ በጎርደንጅን ቢሆን 4 ቀን ልንደሰት እንችላለን በዚህ ሁኔታ ዳኒ። አምስተኛው ቀን እኔ እንትን ከሆነ አልበላም በሞት ይሻለኛል ነው የምንለው። ስልቹ
እውነት ነው።
ስልቹ ነው ሰው። እና አንድ ጸሐፊ ምን ይላል? ሰው በስልቹነት ምክንያቱ ነው፣ በስልቹነቱ የተነሳ ነው ብዙ ሊገቡ የማይችሉ አውዳሚ ተግባሮችን የሚፈጽሙ ይላል። ራሱ ጦርነትንም እንደዛ ብሎ ያስባል። አንዳንዴ እንዲህ ሰዎች ወደ ኋላ በታሪክ ስታነብ ሬሳ በሬሳ ከምረው ከምረው የነበረውን የሰሩትን አፍርሰው አንድደው እነሱም ነደው ተጠናግረው ተላልቀው ታገኛቸዋል። እንደ ውስጥ ገብተህ ምን ሆኖ ነው ስትል አንዳንድ ጊዜ ሰልችተው ነው። እና ምን መሰለህ ይሄ ጸሐፊ የሰውን ስልቹነት ምን ያህል እንደደረሰ፣ ምን ስልቹ እንዴት የሰውን ነፍስ የተጣባ ነገር መሆኑን ሲያሳይ ነው። እንደው እንበል አለ የሰው ልጅ ባህሪ ተጠንቶ በሳይንስ ማለት ነው ተጠንቶ አለቀ። በቃ ሰው ይሄን የሚያደርገው ለምንድን ነው? ሰው እንደሚያደርገው እንዲህ ስለሆነ ነው። የማንኛውም ድርጊት መነሻ ምክንያቶች ታወቁ በሳይንስ። ስለዚህ አሁን መነሻ ምክንያቶቹ ስለታወቁ በሱ ምክንያት የሚመጡ መዘዞችን ለማስቀረት ይቻላል ማለት ነው አይደለም? ስለዚህ አሁን መነሻ በዚህ መንገድ አለ በቃ ጠቅላላ ይሄ ሰፈረ። ስለዚህ አሁን የሰው ልጅ ከዛ በኋላ ቁጭ ብሎ ታሪክ እንዲቀጥል አለ አንድ part ላይ ነው የሚነግረን። በቃ ማርና ወተት፣ ጮማ፣ በቃ የሚያስፈልገው ነገር በሙሉ የኮሚኒዝም እንትን በቃ ሁሉ ነገር የሱ፣ ሁሉ ለሱ፣ እሱ ለሁሉ የሆነ ፍጹም ገነት በምድር አሰፈንክለት። አበቃ። ከዚህ በኋላ የሰው ልጅ ወደ ሁከት፣ ወደ ጠብ፣ ወደ ጦርነት፣ ወደ ደም መፋሰስ አይገባም ብለህ 4 ነጥብ ደመደምክ ይልሃል አይደል?
ያው
ከዛ በኋላ ለምን ጦርነት ለምን ትጋጫለህ ዳኒ? በዚህ በስተቀኝ ዞር ስትል ወተቱ ባሸንዳ ይፈሳል፣ እርጎ ለብቻው ይላል። እዚህ ጋር ደግሞ ማሩ፣ እዚህ ጋር ጭማቂው፣ እዚህ ጋ አሁን ለዚህ ዘመን ሰው ቡፌ በለው በየ20 ደቂቃው ይቀያየራል ቡፌው። ኧረ እባካችሁ ብሉ፣ ምነው እንደው ዛሬ አልተበላችሁም እንዴ እየተባለ ነው። Walk ላድርግ ያልክ እንደሆነ ከዚህ እስከዛ ደርሰህ እስክትመጣ የሚነካ ነገር የለም። በቃ ሜዳ ነው፣ ሰላም ነው። እና ችግር የምትፈልገውን ነገር ሲኖር ገና በስሜትህ ስታስታውሰው የምትፈልገውን ነገር በሳይንስ አስቀድሞ ስለተጠናና መረጃ ስላለ ከተፍ ይላል ማለት ነው የምትፈልገው ነገር። ስለዚህ ዳኒ፣ ሳይንቲስቶች ያን ጊዜ ለመጀመሪያ ጊዜ እንቅልፍ ተኙ ይላል። በቃ ከዚህ በኋላ ጦርነት የሚባል ነገር አይመጣም። ሁከት፣ እርስ በርስ እንትን ይሄ በቃ finish፣ ዘላለማዊ ሰላም ሰፈነ ብለው ሳይንቲስቶች በውጤታቸው ተደስተው ጋቢ ለብሰው እያንጎላጁ ነው። ግን አንድ ሰው እያለ ጸሐፊው ከዚህ ከመልካው ከዚህ ከማህበረሰቡ ውስጥ ነው የምነግርህ። ማህበረሰቡ በዚህ በኩል ብሩንዶ ይቆርጣል፣ በዛ በኩል ይጠጣል፣ በዚህ በኩል ይዘፈናል፣ በዛ በኩል ይታያል በዓይነ ሕሊና።
አዎ።
በዚህ አጠቃላይ ደስታ በተበሰረበት የፍስሐና የገነት ተምሳሌት እውን በሆነበት አውድ ውስጥ አንድ ሰውዬ ተነሳ አለ ደራሲው። በቃ ተነሳ ሰውየው እንደዚህ ነው ዳንኤል። እና ተነሳና ሁሉም መቼም ትኩረት ይዛል አለ። ቀና ቀና ብለው ሲያዩት ወንድሞቼ እንግዲህ እንዳትቀየሙኝ፣ ሰላም ሁኑ፣ እኔ መሄዴ ነው ይላል። የት ነው የምትሄደው? ምን ሆንክ? ምን አጣ? ምን ጎደለ? አይ እኔ በቃ ይሄ ሰለቸኝ፣ ሰለቸኝ፣ ይሄ እርጎ ሰለቸኝ፣ ጭፈራ ሰለቸኝ፣ ይሄ የገነት ተምሳሌት ሰለቸኝ በቃ ብሎ ሄደ አለ ወጥቶ። ያ ሰውዬ ስም የለውም አለ ደራሲ ጽፍ፣ ግን አንተም ልትሆን ትችላለህ ይላል። በቃ ሰለቸህ እና አሁን ሰልችቶት ሄደ አለ። ገብቶሃል? ቀጥሎ ምን እንደሚበላ ዋስትና የማያገኝበት፣ ምን እንደሚጠብቀው ማረጋገጫ ወደሌለበት ገብቶሃል? ይህንን ሰላም ጸጋ ጥሎ ሄደ። ምንም አልነበረም እሱ ሄዳ የራሱ ጉዳይ አለ ደራሲው ነው የሚለው። ግን ችግሩ ምን መሰላችሁ? ሁሌ ሰው ተከታይ አለው አለ። ከመሃል እስካሁን ድረስ የዚህን የድግስ፣ የዚህን የፍስሐ፣ የዚህን የተምሳሌተ ገነት ሕይወት አፍቅረውና ግንባር ቀደም ምሰሶ አቋሚዎች ሆነው ድንኳን ሲጥሉ ከነበሩት ውስጥ አንዱ እጭ እኔም ብሎ ድንኳኑን ምሰሶ ጥሎ ቀጥታ እሱን ተከትሎ ይሄድ ይላል። የተወሰኑ ሰዎች ተከትለው ሄዱ ይላል። አየህ፣ እነዛን አሁን መመለስ አትችልም። እነዛ ሰልችቶት የወጣ ሰው ምንጊዜም ተከታዮች አሉት እያለ ነው ታሪኩን የሚነግርህ። ስለዚህ ነው የሰው ልጅ የህይወት ሂደት መጨረሻ የለውም። አሁን ባለንበት ዘመን ፕሬዚደንት ትራምፕና ቭላዲሚር ፑቲን ምናልባት ይሄንን የደረስንበትን civilization የገነት ተምሳሌት ውስጥ እኮ ነው ያለ ነው አይደል እንዴ?
ያው
በዩክሬን ሰበብ አድርገው ልብ አድርግ ማናቸው ቭላዲሚር ፑቲን እኮ ተናግረዋል። ገብተዋል፣ ተደምመዋል ነው የምልህ። ተናግረዋል ሳይሆን ይሄ ምንድን ነው ያሉት? ይሄ by the way fact ነው የምነግርህ። ዓለም ጥሩ ነው፣ የዓለም civilization የምትለው ነገር ማለት ነው። ግን ራሽያ የሌለችበት ዓለም ለእኔ ምን ናት? ምንም ነው ያሉት። እና ይሄ ዩክሬን ውስጥ ያላቸው አቋም ይሄ ነዋ። አየህ፣ ራሽያ ዩክሬን ውስጥ አትሸነፍም፣ አለቀ። ራሽያ መሸነፍ አለባት፣ መሸነፍም ትችላለች ከሆነ ጨዋታው እንግዲያው ዓለም አትኖር ዘንድ ማድረግ ያለብኝን አደርጋለሁ ነው።
ያው
እንዴት ይሄን ያደርጋሉ? ዓለም አታሳዝኖትም ወይ? ይሄ ሁሉ ስልጣኔ፣ ይሄ ሁሉ ጸጋ፣ ይሄ ሁሉ አምሳለ ገነት፣ ይሄ ሁሉ እርጎ፣ ይሄ ሁሉ ጭማቂ፣ ይሄ ሁሉ ብራንዲ፣ ማርስ ላይ እኮ ነን። ማርስን እኮ በ rovers እየዳሰስን እኮ ነው። ጨረቃ ላይ ልንወጣም አሁን በቅርቡ እንሄዳለን ጌታዬ ለሚለው ጥያቄ ቭላዲሚር ፑቲን የሰጡት መልስ ራሽያ የሌለችበት ዓለም ምን ያጓጓል? ስለዚህ በሰው የሰውን ነፍሶች የተጣቡ ይሄ ስልቹነት፣ ከስልቹነቱን የሚያግዘው ደግሞ እዛ ጋር ወረተኛ ነው እያሉ ገብቷል። የመጀመሪያው ሰው በስልቹነት ጥሎ ቢሄድ ወረተኞች ይከተሉታል። ትናንት አምነው እዚህ ድንኳን ጥለው ሕይወትማ ይሄ ነው ብለው የደመደሙ ተከትለው ማለት ነው። በቃ እዚህ ጋማ ኮሚኒዝም አለቀ፣ በቃ 4 ነጥብ ላይ ደረስን ያሉ ይሄ መንገድ ጠራጊ ስልቹ ሰውን ጀርባውን ሲያዩ የሚያባባ ነገር አለው ሰው በተፈጥሮ። ይሄንን በቃ እኔ ከአንተ ጋር መሆን አልፈልግም፣ ወረተኛ በወረት ይከተሉታል ይላል። እና ደግሞ ውለታ ቢስ ናቸው ይላል ሰው ሰውን። ሰው ከዳተኛ ነው ዳንኤል። እና ቭላዲሚር ፑቲን ዓለምን ቢክዱ አያስገርምም። ይህን ሁሉ ያልንበት ምክንያት ምንድን ነው? እንግዲህ ታሪክ ራሱን እንዲደግም ከዜሮ ጀምረን የሆነ ቁጥር ላይ ከደረስን በኋላ ተመልሰን እንደገና አፍርሰን ከዜሮ የምንጀምርበት ምክንያት በእነዚህ ባህሪያት ነው ዳንዬ።
ያው
አልበርት አንስታይን እኔ ስለ ሶስተኛ ዓለም ጦርነት አላቅም አለ። አራተኛ ዓለም ጦርነት ግን የሚካሄደው በወጥ እንጨትና በማማሰያ ነው ብሏል። ማለት የሰው ልጅ ተጨራርሶ back to የጋርዮሽ ስርዓት ወደ ዜሮ ተመልሶ ማለት ነው። አራተኛ ዓለም ጦርነት ካለ በሶስተኛ ዓለም ጦርነት civilization ወድሞ ማለት ነው። ከዛ በኋላ የሰው ልጅ ከስንት ዓመት እንደገና ድሆ ምናምን ብሎ አዲስ form ይዞ ድንጋይና ድንጋይ እያጋጨ እሳት ወደሚያወጣበት ዘመን ነው የሚመለሰው። ያኔ አራት ጦርነት ቢኖር በድንጋይና በዱላ ነው የምንደባደብ፣ civilization ወድመዋል ማለት ነው። እንግዲህ እነዚህ ሁላችንም ውስጥ በትንንሹ ይሄ ባህሪ አለ። የጀመርነውን ፍቅርም consummate የማድረግ እስከ መጨረሻው አድርገን እንደተዋደድን አብረን የማንሞተው ወይም የኔ ቁጠኛ ሜሪ አርምዴ ምን ያለው አሞራ ከግንድ ይሟገታል ካፈቀሩት ጋር ማን ሲኖር አይቱታል ያስባላት እነዚህ ባህሪዎች ናቸው። እና ንዋይ ደበበ በእውነት በፍቅር ውስጥ እንደ playboy ነው፣ ፍቅርን የሚያጣጥም ሰው ነው። እዚህ ጋር ግን አስቻለሽ ወይ በሚለው ዜማ እንዳላፈቀርሽኝ፣ ተስፋ እንዳልሰጠሽኝ፣ እንዳልደባበሽኝ፣ ከቶ እንዳላቀፍሽኝ፣ ፍቅርሽ አለቀና ላይንሽም ጠላሽኝ፣ ጠላሽኝ ወይ ሸሸሽኝ ወይ ከዳሽኝ ወይ በቁሜ ገደልሽኝ ቀበርሽኝ፣ ክንዴ ስላቀፈሽ ሄደሻል ሳታውቂው፣ ዓይኔም ስላመነሽ ተይ እንዳታስርቂው፣ የሚወድሽ ልቤን ተይ ላሳብ አትስጪው የሚል ዜማ አለውና ይሄ ዜማው ከሌሎች ዜማዎቹ ትንሽ የተለየ አቅጣጫውም ምሪቱም ጣዕሙም የተለየ ነው። የገረመኝ ለዚህ ምሽት ያቀረብኩት የነዋይ ዜማ ነው የምትለው ከሌለ ወደ መዝጊያችን ሰው ማመን ወደሚለው ቴዲ ታደሰ እናልፋለን።
እኔ ምን ተሰማኝ መሰለህ አለም፣ አሁን አንዳንድ ጊዜ አሜሪካ መቼም የማታሸንፈው ፍቅር የለም። በእርግጥ
ልክ ነህ።
ግን አሜሪካ ራሷ ደግሞ ማሸነፍ የማትችለውን ፍቅር ደግሞ አለ አይደለም እንዴ? ብዙ ጊዜ እድል መጥቶላቸው አልፈልግም ብለው ቤተሰባቸውን ትተውም በራሳቸው ከሚችሉትን ከብዙ ነገር እድል ጥሩ ነገር መጥቶላቸው ወይ በጣም የደህና ቤተሰብ ልጅም ሆነው መልሰው ደግሞ ችግር ውስጥም የወደቁ ያህል በሚመስል መልኩ ለሌሎች ሰዎች ሲታይ ማለት ነው። በእንደዛም ሆኖ ደግሞ የሚኖሩም ደግሞ አሉ።
ሊኖሩ ይችላሉ ብንል ይሻላል። እንደ probability
Rare ሊሆን ይችላል።
አዎ፣ rare ነው የሚሆነው፣ ቢኖርም rare ነው የሚሆነው። ያው ምን ማለት መሰለ፣ ኑሮ ነው እንግዲህ በአብዛኛው። ለዚህ ነው አንዳንድ ሰዎች እውነተኛ ፍቅር እየጠፋ ነው ወይም እየቀነሰ ነው ብለው ሲናገሩ። በነገራችን ላይ በአበሾች ብቻ የሚነገር ሳይሆን በፈረንጆችም ይነገራል። ሁሉም በአሁኑ ሰዓት ብዙዎቹ በዚህ እድሜ ስታዳምጥ እንደዛ ነው የሚሉት። ግን ራሱ ጊዜው ያመጣውም ነገር ሊሆን ይችላል። ለማንኛውም በተለይ በእኛ ጊዜ ፍቅሩ ኃይለኛ ነው እና እንዴ ሙዚቃ እኮ እንደዚህ አልነበረም ዳን የሚወጣው። ሄደው በስነ ስርዓት ሰልፍ ተሰልፎ ነበረ እንትን የሚገዙት፣ ምንድን ነው የሚባለው ካሴት፣ እና ጎረቤት ታዳምጣለህ፣ በሬዲዮ ታዳምጣለህ። ከዛ ደግሞ ኮፒ ይደረግ ነበረ በኋላ ላይ እየፈለክ ነው የምትሰማው። ብዙዎች ያን ጊዜ ሚኒባስ ከመምጣቱ በፊት ውይይት የሚባሉ ነበረ እና ውይይቶች ስምሪት በጀመሩበት ጊዜ የውይይት ሹፌሮች ብዙ ብዙ የብዙ ቆንጆ ቆንጆ ልጆች አይን ማረፊያ ነበሩ። በጣም እንደ አዲስ ክስተት ነበረ የታዩት እና በውይይት መሄድ በኋላ ላይ አፋጠጠኝ ነው ምናምን በሚል በሚኒባስ ሲተካ ጊዜው እያለፈበት መጣ እንጂ በዛን ወቅት የውይይት ሹፌር ወይም ባለቤት የነበሩ እንደ superstar ነበር የሚታዩት። በጣም በእኔ ዕድሜ እንኳ በጣም ቆነጃጅት በዚህ በመደነቅ ለብዙዎቹ በፍቅር ወድቀውላቸው አይተናል። ይገርምሃል። ከዛ በኋላ ሚኒባስ የሚባል መጣ ማለት ነው። ሚኒባስ ደግሞ ሲመጣ speaker ኡን ታውቀዋለህ። አንዳንድ ቀን ከጋቢና ሳትወርድ እኮ ዝም ብለህ ትመላለሳለህ። እኔ እንደዛ አደርግ ነበር፣ ሙዚቃውን ለመስማት በጣም ስለ ደስ ስለሚለን ማለት ነው። እና ያን ጊዜ የነበረው አብረው የሚሄዱ ደግሞ የህንድ ፊልሞች ደግሞ ትልቅ ሚና ነበራቸው በሕይወታችን ውስጥ እና የህንድ ፊልሞች ያው ፍቅር ናቸው። ስለዚህ በየወቅቱ የሚወጡ ዜማዎችና ፔንጃዬ ወደ መጨረሻ ላይ ሚቱ ዴሬ ዴሬ ዳራን የሚሉ፣ ከዛ በፊት ደግሞ እነ Mother India እንደና በአጠቃላይ በሁሉ የምንሰማው ነገር ዘፈኑ ዙሪያ ገባ really ፍቅር ነበረ እና ማንም እንትን የማይለው ነበር። ስለዚህ ይመስለኛል በቀላሉ የሚረሳ አይደለም። ብዙዎቹ ከ60 ነው፣ ከ60 even ከ50ዎቹ ጀምረው የሚጠቅሱ አሉ። በአብዛኛው ከ60 ጀምረህ ይሄ ወርቃማ ዘመን የሚሉበት ምክንያት ይሄ ነው። 70ዎቹ እነ ሂሩት በቀለ፣ እነ ብዙነሽ በቀለ፣ እነ አስቴር አወቀ፣ እነ ሙሉቀን መለሰ የጠነሰሱ በአጠቃላይ የፈጠሩት atmosphere romantic ፍቅር ነው በቃ እና ያ ነው። እና በዛን ጊዜ ይሄ መለያየት ከባድ ነበር። Still ግን ይሄ ውጭ ሀገርን በተመለከተ ወደኋላ ስሄድ በጣም የሚመስጠኝ ነገር ልንገርህ። የብዙነሽ በቀለ አንድ ሁለት ዘፈኖች አሏት፣ ይገርማል። ፈረንጅ ሀገር ሳትሄድ ገና እዚሁ ሳለ የነገርከኝን ቃል ለምን ትረሳለህ ትላለች እዛ ዘፈን ላይ። ትምህርቴን ጨርሼ አገሬ ምናምን። እዚህ ላይ በጣም የሚገርም የጊዜ ሁኔታ በእኛሁም ባልኩ ዘመን ወደ አሜሪካ ሄደ ማለት መመለስ የሚባል ነገር የለውም። It's like በቃ ወደ ሰማይ ወጣ፣ ወደ አንድ ትልቅ የመጨረሻ ህይወት ከፍታ ገባ ማለት ነው። ብዙነሽ ግን ይህን ዘፈን ስትዘፍን ቃል ሰጥተኸኝ ነበር፣ ትምህርቴን ጨርሼ ስመጣ አገባሻለሁ ብለኸኝ ነበር ፈረንጅ ሀገር ሳለህ ገባ። አሁን ስትመጣ ግን እኔን ትተህ ሌላ ሰው አገባ ካድከኝ ነው። በፊት የነበረው በንጉሱ ጊዜ የነበረው የውጭ ሀገር ጉዞ ወደ አሜሪካም ሆነ ወደ ምን one way አልነበረም፣ two way ነው። ማለት ምንድን ነው? Round ticket ነው የምትገዛው። ትሄዳለህ፣ ትመጣለህ፣ የሆነ ነገር ጨርሰህ። አየህ፣ ከንጉሱ ጊዜ በኋላ ግን ምን ሆነ ማለት ነው? ጉዞ escape ማምለጥ ነው የሆነው ማለት ነው። ትሄዳለህ እንጂ አትመለስም። አየህ፣ ያንን የምታየው ለምን የብዙነሽ ዘፈን ላይ እንደውም ሌላ ደግሞ ነበር፣ በጣም ይገርመኛል። ሁለት ተመሳሳይ ዘፈኖች አሏት በተለያየ እንትን፣ ግን ዞሮ ዞሮ ጊዜውን ታሳያለች። አየህ፣ ያኔ ተምሮ ሊመጣ ነው ሄደው እንጂ ኢትዮጵያን ከኢትዮጵያ አምልጦ ወይም ኢትዮጵያን ተሰዶ ወይም ክዶ እንደዚህ አልነበረም። እነዚህ ነገሮች የመጡት ከንጉሱ በኋላ ባለው የኢትዮጵያ ሁኔታ ነው እና መመለስ የለውም። አሁን እንኳ ጊዜውም ደግሞ ራሱ ጊዜው የሚቻሉ ያደረጋቸው ብዙ ነገሮች አሉ። ወደ መጨረሻው እንግዲህ ወደ ቴዎድሮስ ታደሰ እናልፋለን። ቅድም ያልኩን የሰውን ጉዳይ ነው የሚጫወተው። ሰው ማመን ነው የሚለውና ወዳጅነትንም አየሁት ከአንዴም ሁለት ሶስቴ፣ ከሰው ጋር ልኑር እያልኩኝ ደጄን በመክፈቴ ፈርሶብኛል ቤቴ። አብሮ መብላት ቢያምር ቢበጅም እኔ መቼ ረዳኝ፣ ችያይቼ ተውኩት እያደር ያመንኩት ሲከዳኝ፣ ደግነት ሲጎዳኝ። ዜማውን አልቻልኩም ዳኒ። ይብቃኝ የሰው ነገር ከእንግዲህ ጥቃቱ አስጨከነኝ፣ ተበድዬም ስችል ይሁን ስል ደግሞ እያሳዘነኝ ሰው ማመን ተሳነኝ። አንገቴን ሰበርኩት ዓይኔንም ሸፈንኩት፣ እንግዲህ ሰው ማየት ይበቃል እያልኩት ቢመስለኝ ብጫወት ብስቅም ሰው ሆኖኝ አያውቅም ይላል። አንዴ ሙሉን ግጥም ልበልልህ።
እሺ።
ወዳጅነትንም አየሁት ከአንዴም ሁለት ሶስቴ፣ ከሰው ጋር ልኑር እያልኩኝ ደጄን በመክፈቴ ፈርሶብኛል ቤቴ። አብሮ መብላት ቢያምር ቢበጅም እኔን መች ረዳኝ፣ ችዬ አይቼ ተውኩት እያደር ያመንኩት ሲከዳኝ፣ ደግነት ሲጎዳኝ። ይብቃኝ የሰው ነገር ከእንግዲህ ጥቃቱ አስጨከነኝ፣ ተበድዬም ስችል ይሁን ስል ደግሞ እያሳዘነኝ ሰው ማመን ተሳነኝ። አንገቴን ሰበርኩት ዓይኔንም ሸፈንኩት፣ እንግዲህ ሰው ማየት ይበቃል እያልኩት ቢመስልም ብጫወት ብስቅም ሰው ሆኖኝ አያውቅም። ምን ቢያምር ፍቅሩ ሲጠነሰስ አይቀር ከመደፍረስ፣ ሲደገስ ሲወጠን ቢደምቅም እንዳማረ አይዘልቅም ይላል የዜማው ዳኒ። ሲደገስ ሲወጠን ቢደምቅም እንዳማረ አይዘልቅም። አየህ፣ እዚህ ውስጥ አሁን እዚች አረፍተ ነገር ውስጥ ቅድም ያልኩን ሁሉ ነገር እናገኛለን። ሲደገስ ሲወጠን ቢደምቅም ይላል እንዳማረ አይዘልቅም። ለምን? ስልቹነት ይኖራል ውስጡ።
አዎ።
ለምን? ወረት ይገባል ውስጡ።
አዎ።
ለምን? ክዳት ይኖራል ውስጡ። አየህ፣ ሰው በሁለት እግሩ የሚሄድ ውለታ ቢስ ፍጡር ነው የሚለውን የሚያሳይ ነው። ቴዲ ታደሰን ሌላ ጊዜ በሌሎች ዜማዎቹ በስፋት የምናነሳው የምንወደው ዘፋኝ ነው። በተፈጥሮ ጭምት የሆነ በጣም ማለፊያ የሆነ ባህሪ ያለው ሰው ነው። አሁን በአሜሪካን ሀገር የራሱን ሕይወት ይኖራል። ይህ ታላቅ ኢትዮጵያዊ ዘፋኝ ምን ያዝናናሃል ተብሎ ሲጠየቅ ጸጥታ የሚል ምላሽ የሰጠ፣ ብዙ መከራ መጋፈጥ የማይችል እንደሆነ ዳኒ መረዳት ይቻላል እዚህ ላይ። እና ይኸው ነው። ዳግም በቴዎድሮስ ታደሰ ስራዎች ላይ ርዕስ አድርገን ተመልሰን እንመጣለን። እነ ንዋይንም አንስተናል እና የሁለቱን ፍቅረኞች የህይወት ታሪክ የገለጹ የሚመስሉትን የሐመልማልና የጋሽ ገነነ ኃይሌንም ጠቃቅሰናል። ዳኒ፣ I think ወደ መጨረሻው ምዕራፍ ደርሰናል። አድማጮቻችንን የምናስታውሰው እስቲ እናንተም ያላችሁን ጨምሩበት፣ ሀሳብ ስጡበት እንላለን። በተረፈ አዋዜ ልዩን like፣ share፣ subscribe አድርጉ። ይህም ፕሮግራም በተለይ የምትወዱትና እንዲቀጥልላችሁ የምትፈልጉ ከሆነ ደግሞ በ Super Thanks ማገዝ ትችላላችሁ። ዳኒ፣ የዛሬ መሰናበቻን እድል ላንተ ልስጥ።
እንግዲህ አለም፣ እኔ ይሄን ፕሮግራም almost እኔም በአንድ በኩል አድማጭ ነኝና በጣም enjoy የማደርግበት ያው የ80ዎቹን፣ የ70ዎቹን እንዲሁም የ90ዎቹን ህይወት አንዳንዴ imagine አደርገዋለሁ። አንዳንዴ በዛ ጊዜ እንደው ብፈጠርና እነዚህ እንደዚህ አይነት ነገርም አለ እንዴ እላለሁኝ። እኔ አሁን የዚህ ዘመን የዚህ ጊዜ ትውልድ ሰው ስለሆንኩኝ ሰው በዛ ጊዜ እንደዚህ ያደርግ ነበር ማለት ነው፣ በዛ ጊዜ ይሄ እንደዚህ አይነት ነገሮች ነበሩ ማለት ነው ብዬ በጣም ነው የምገረመው። አለም፣ በአብዛኛውን ነገር እንግዲህ አንተ በጣም ቆንጆ አድርገህ ነው የገለጽከው። ይሄን ይመስላል እንግዲህ።
ዳኒ፣ ደህና እደር።
ሰላም እደር አለም።
አቅጣጫው እንደጠፋበት እንደ ባህር ሞገድ የማይመልስ ነው ወይ የወሰደህ መንገድ? እንዲህ ነው ወይ መንገዱ? ድህነት ሆነና ደልቶኝ ባላኮራህን እምባ ያጣም ዓይኔ ባዘን በመከራ። ትዝታ አልቃሽ ሆኖ ሞሾ ቢያወርድልኝ እንኳን ካፈር ሊያስጥል ሸማ ይጋርድልኝ፣ እንኳን ካፈር ሊያስጥል ሸማ ይጋርድልኝ፣ እንኳን ካፈር ሊያስጥል ሸማ ይጋርድልኝ።
አዋዜና ሙዚቃ ከሰማይ የመጣሽ የእግዚአብሔር ስጦታ፣ የኑሮ ደጋፊ፣ የመንፈስ ያለኝታ ስሜት የምትሰጪ የሆነሽ መድኃኒት ሙዚቃ ነሽ እኮ ለሰው አብነት። ሙዚቃ በአዋዜ ልዩ።